ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። ዛሬ አዲስ ነገር ይዤ መጥቻለሁ ማለት ነው። የጥንቃቄ መልእክት ነው። የጥንቃቄ መልእክት ነው። በተለይ ሳውዲ አረቢያ ያላችሁ እህት ወንድሞቼ ማለት ነው። እንደምታውቁት በሀገራችን ጉዳይ ሳውዲ አረቢያ በአሁኑ ሰዓት ፊቷን አዙራለች ማለት ነው እና ብዙ እህት ወንድሞቻችን እየተጎዱ ነው ያሉት ማለት ነው። በዛ ላይ ደላላ ነን እያሉ ብዙ እህት ወንድሞቻችንን እየጎዷቸው ነው ያሉት ማለት ነው። አንድ ወንድማችንን ኩዌት እንወስድሃለን በማለት ማለት ነው። ኩዌት እንወስድሃለን እኛ ደላላ ነን ኤጀንሲ ነን በማለት ማለት ነው። የ8 ወር ደመወዝ ተቀብለው ከተቀበሉት በኋላም በሰላም አልለቀቁትም። ቀጥቅጠው ድብን አድርገው መጥተው ማለት ነው መንገድ ላይ ጥለውት ነው የሄዱት። ከዛ ፖሊሶች አገኙት። ፖሊሶቹም ሐኪም ቤት ወስደው ማለት ነው አሳክመው ከዛም በኋላ ወደ እስር ቤት ነው የወሰዱት። እና እንደዚህ አይነት ችግሮች እየተፈጠሩ ስለሆነ ስልክ ቁጥሩን እነግራችኋለሁ። በዚህ ስልክ ቁጥር ከተደወለላችሁ ደላላ ነኝ ኤጀንሲ ነኝ ቢል አንሰማም ነው ማለት ያለባችሁ። የትም ቦታ ስትንቀሳቀሱ የራሳችሁ ሰው ካልሆነ፣ የማታውቁት ሰው ካልሆነ ባትሄዱ የተሻለ ይሆናል ማለት ነው። እና 055 96 09 581፣ 055 96 09 581፣ 055 96 09 581 በዚህ ስልክ ቁጥር ማለት ነው ወንድማችንን የ8 ወር ደመወዝ ወስደው ማለት ነው እንደዛም አድርገው አልበቃቸው ብሎ መንገድ ላይ ቀጥቅጠው ጥለው ትሄዱት ማለት ነው። ስለዚህ እንደዚህ አይነት ችግሮች አሉ። ትክክለኛ መረጃ ነው። ራሳችሁን ጠብቁ። እሺ፣ ዛሬም ያው እንደተለመደው የተለያዩ ትምህርቶችን እንማራለን ማለት ነው። ጤና ወሳኝ ነው። እስከ መጨረሻው ተከታተሉት ወንድሞቼ። የአይን ቆቦ ላይ ማለት ነው እብጠት አስተውለው ይሆን የሚለው እናያለን ማለት ነው። የአይን ቆብ እብጠት በባክቴሪያ የሚመጣ ሲሆን አብዛኛውን ጊዜ አንድ አይናችንን ያጠቃል ማለት ነው። ሆኖም ግን አልፎ አልፎ ሁለቱም አይናችን በውጨኛው ወይንም በውስጠኛው የአይን ቆብ ክፍል ላይ ማለት ነው የሚከሰትና በተደጋጋሚ ማለት ነው እየጠፋ የመምጣት ሁኔታ ያሳያል ማለት ነው። ምልክቶች አሉት፣ እነሱን የምናያለን ማለት ነው። የአይን ህመም፣ የማቃጠል ስሜት ማለት ነው። የአይን ማበጥና መግል መያዝ ማለት ነው። የአይን መቅላት፣ የአይን ማሳከክና የእይታ ብዥታ ማለት ነው። ደማቅ ብርሃን ለማየት መቸገር፣ እንባ መፍሰስ ማለት ነው። የአይን ለመርገብገብ መቸገር ማለት ነው። አጋላጭ ሁኔታዎች አሉ። እነሱም ምን ምን ናቸው? የውበት መጠበቂያ ቁሶች ማለት ነው። ባልታጠበ እጅ አይንን ማሸት፣ መነጽር ሳያጸዱ ማለት ነው መጠቀም፣ የእንቅልፍ መዛባትና ረዘም ላለ ጊዜ ኮምፒውተርና ስልክ መጠቀም፣ የስኳር ህመምና በሽታው ማለት ነው የተጠቃ ሰው ማለት ነው፣ በበሽታው የተጠቃ ሰው ማለት ነው። መገልገያዎችን እንደ ፎጣ፣ ሳሙና በጋራ መጠቀም፣ እነዚህ በጣም አደጋ ናቸው ማለት ነው። አንድ ሰው በበሽታው የተጠቃ ከሆነ እሱ የሚጠቀምበትን ነገሮች የምንጠቀም ከሆነ እኛንም እንደሱ እንሆናለን፣ እኛም እንደሱ እንሆናለን ማለት ነው። መፍትሄዎቹን ስናይ በእጅ መነካካት እና መፍትሄዎቹን ስናይ ማለት ነው በእጅ መነካካት እና ለማፈንዳት መሞከር ይበልጥ ችግሩን ስለሚያባብሰው አለመንካት። ይሄ አንድ መፍትሄ ነው፣ አለመንካት ማለት ነው። በተደጋጋሚ በሳሙና መታጠብ፣ የመዋቢያ ቁሳቁሶችን አለመጠቀም፣ ንጹህ ጨርቅን ለብ ባለ ውሃ ነክሮ ከ5 እስከ 10 ደቂቃ አይን ላይ መያዝ ማለት ነው። እብጠቱ መግል ከያዘ በሕክምና እንዲፈስ ማድረግ፣ ጸረ ባክቴሪያ መድኃኒቶችን መጠቀም ማለት ነው። የአይን ቆብ እብጠት በአጭር ጊዜ የህመም ስሜት ላያስከስት ማለት ላያስከትል ይችላል የሚችል ቢሆንም ነገር ግን አይ ችግር የለውም ምንም ችግር አይፈጥርም እያልን ሰዓትና ጊዜ የምንሰጠው ከሆነ ሌላ ከባድ ችግር ሊፈጥርብን ስለሚችል በቀጥታ ወደ ሐኪም ቤት መሄድ ያስፈልጋል ማለት ነው። ሌላው የምናየው ማለት ነው የአፍንጫ አለርጂ ካለ እሱ ምንድን ነው? የአፍንጫ allergic እሱን እናያለን ማለት ነው። የአፍንጫ allergic በአየር ውስጥ ማለት ነው ለሚገኝ ጥቃቅን ቅንጣቶች ማለት ነው የ allergic ምላሽ ነው ማለት ነው። የአፍንጫ allergic በአየር ውስጥ ለሚገኝ ጥቃቅን ቅንጣቶች የ allergic ምላሽ ነው ይለናል ማለት ነው። በአፍንጫው ወይንም በአፎ ውስጥ allergic ማለት ነው ሊያመጡ በሚችሉ ቦታዎች ሲተነፍሱ ሰውነቶ histamine የተባለ የተፈጥሮ ኬሚካል በመልቀቅ ማለት ነው ምላሽ ይሰጣል ማለት ነው። በርካታ የቤት ውስጥና የውጭ ሽታዎች የተለመዱ መንስኤዎች አሏቸው። እነሱንም ስናይ ማለት ነው ምልክቶች አሉት። ማስነጠስ፣ ማሳከክ፣ አፍንጫ፣ አይኖች፣ ጆሮዎች ከአፍንጫ ንፍጥ ማዝረብረብ ማለት ነው። የአፍንጫ መደፈን ወይም ዝግት ማድረግ ማለት ነው እና የእንቅልፍ እጦት፣ ራስ ምታት፣ የጆሮ ህመም። መንስኤዎቹን ስናይ የአበባ ዱቄት፣ የአቧራ ብናኝ ማለት ነው፣ ሻጋታ፣ የበረሮ ቆሻሻ ማለት ነው፣ የእንስሳ ልብስ፣ የጭስ ሽታዎች ማለት ነው፣ የሆርሞን ለውጦች፣ በቤተሰብ የዘር ሀረግ መሀል ችግር ከነበረ ማለት ነው። ውስብስብ ችግሮች የምንላቸውም አሉ። እነሱን ስናይ ማለት ነው አጣዳፊ ወይም ስር የሰደደ የ sinus በሽታ ማለት ነው። ሌላው የጆሮ ህመም ነው። የጆሮ ህመም፣ የእንቅልፍ መዛባት፣ የጥርስ ችግር፣ የአፍንጫ አቀማመጥ መዛባት ማለት ነው እና የኢስታቪን ወይም የስታሽን ቱቦ ማለት ነው በአግባቡ ስራ አለመስራት ማለት ነው። መከላከያ መንገዶቹን ስናይ አፍንጫውን አይንኩ ማለት ነው። እጅዎን በሳሙና እና በውሃ በተደጋጋሚ ጊዜ ይታጠቡ። Allergic ለመቀነስ የአልጋ ልብሶችን ማለት ነው። Allergic ን ለመቀነስ የአልጋ ልብሶችንና ትራስ ልብሶችን ማለት ነው በሞቀ ውሃ እና በሳሙና ይታጠቡ ማለት ነው። መታጠብ አለባቸው ማለት ነው። ሕክምናውን ስናይ በጤና ተቋማት የሚታዘዙ የ allergic መድኃኒቶች ይውሰዱ ይለናል ማለት ነው። ቤቶ በእንፋሎት ያጥኑት ይለናል ማለት ነው። በእንፋሎት መጠን አለብን ማለት ነው። Allergic ማለት ነው የሚያስነሱ ነገሮች አሉ። Allergic ኩ እንዲነሳ የሚያደርጉ ነገሮች አሉ ማለት ነው። እነሱ መካከል እንደ ሲጋራ ያሉ የሚረብሹ ነገሮችን መራቅ ያስፈልጋል ማለት ነው። በቂ ውሃ መጠጣት፣ የአፍንጫ spray ዎች አሉ፣ እነሱን መጠቀም ማለት ነው። ሌሎችም የተለያዩ ምክንያቶች ካሉ ወደ ሐኪም ቤት ሄደን መታከም ግድ ይለናል ማለት ነው። ሌላ የምናየው ማለት ነው ለፎረፎር በቤት ውስጥ ምን ማድረግ ይቻላል የሚለውን እናያለን ማለት ነው። የ coconut oil መቀባት፣ ራስዎን ከተቀቡ በኋላ 30 ደቂቃ አንድ ሰዓት አቆይተው ይታጠቡ። ይህንን በሳምንት እስከ ሶስቴ ማለት ነው እያደረጉ ማለት ነው። ሶስት ጊዜ በተደጋጋሚ በማድረግ ለውጡ ይታያል ማለት ነው። እርጎ መቀባት፣ እርጎ ራስዎን ተቀብተው ከ10 እስከ 15 ደቂቃ ይቆዩ። ከዛ በኋላ በሻምፖ ይታጠቡት ማለት ነው። ራስዎን የሎሚ ጭማቂ መቀባት፣ የሎሚ ጭማቂ ራስዎን ተቀብተው ለትንሽ ጊዜ ያህል አቆይተው ራስዎን በደንብ ይታጠቡ ማለት ነው። ራስዎን vinegar ወይም አቼቶ መቀባት፣ 2 የሾርባ ማንኪያ አቼቶ ራስዎን ተቀብተው ትንሽ ጊዜ አቆይተው ማለት ነው በደንብ ይታጠቡ። 2 የሾርባ ማንኪያ አቼቶ ከአንድ የሾርባ ማንኪያ የወይራ ዘይትና ከ3 ማንኪያ ውሃ ጋር በመደባለቅና በመቀባት ማለት ነው። ከ10 ደቂቃ በኋላ በሻምፖ መታጠብ። ይህንንም በሳምንት አንዴ ይሞክሩ። በዚህና በቪታሚን B6 ማለት ነው የበለጸጉ ምግቦችን መብላት፣ ቀይ ስር፣ ስጋ፣ ዶሮ፣ እንቁላል፣ የወተት ውጤቶች አንዳንዶቹ ናቸው ማለት ነው። እነዚህም በመመገብ ለውጥ ማየት ይቻላል ማለት ነው። እንደ ጄልና ጸጉር ላይ የሚነፉ spray ዎችን እና የመሳሰሉትን ኬሚካል ያላቸው ነገሮችን መጠቀም መቀነስ ግድ ይላል ማለት ነው። ጭንቀትን መቀነስ አስፈላጊ ነው ማለት ነው። እሺ፣ በስከ መጨረሻ የምናየው ማለት ነው የጆሮ ላይ መጮህ የሚለውን እናያለን ማለት ነው።
የጆሮ ጩኸት ማለት ምንም አይነት ድምፅ በአካባቢው ላይ ሳይኖር ነገር ግን ጆሮአችን ውስጥ የምንሰማው ድምፅ ሲኖር ማለት ነው። በጆሮ የሚሰሙት ድምፅ ማለት ነው አብዛኛውን ጊዜ ይህንን ይመስላል። የደወል አይነት ድምፅ፣ ጥዝ የሚል ድምፅ፣ የማቃጨል አይነት ድምፅ እና ተሸ የሚል ድምፅ የመሳሰሉትን ናቸው ማለት ነው። መንስኤዎቹን ስናይ ከእድሜ መግፋት ጋር ተያይዞ የሚመጣ ችግር፣ ለከፍተኛ ድምፅ መጋለጥና በጆሮ ኩክ መብዛት ምክንያት መደፈን ማለት ነው። የጭንቅላትና የአንገት አደጋ ማለት ነው። እባጭ እና የጆሮ ጡንቻዎች መሸማቀቅ ማለት ነው። የደም ስር ቱቦ መዘጋት፣ ጭንቅላትና የአንገት እባጭ ማለት ነው። ከፍተኛ የደም ግፊት ማለት ነው። የደም ማነስ። አጋላጭ ሁኔታዎችን ስናይ ለከፍተኛ ድምፅ መጋለጥ፣ እድሜ መግፋት፣ ወንዶች ከሴቶች ይልቅ ተጋላጭ ናቸው ማለት ነው። የልብና የደም ስሮች ችግር ማለት ነው። ማጨስ። ይህ ችግር እየቆየ ሲመጣ ሊያስከትላቸው የሚችሉ ችግሮች አሉ። እነሱም ለጭንቀት ይዳርጋል፣ እንቅልፍ ለመተኛት መቸገር፣ አካባቢ ላይ ላለው ነገር ትኩረት አለመስጠትና የማስታወስ ችግር፣ ድካም፣ ፍርሃት እና ብስጭት። መከላከያዎቹን እናያለን ማለት ነው። ከፍተኛ የሆነ ድምፅ የጆሮ ነርቮች ስለሚጎዱና ይህ ችግር ለመስማት ችግር እና ለጆሮ ጩኸት ስለሚያጋልጥ ማለት ነው። የድምፅ መከላከያ መጠቀም ይኖርብናል። በተለይ ሙዚቀኞች እና ኢንዱስትሪ ሰራተኞች ይህንን መጠቀም ይኖርባቸዋል። ለረጅም ጊዜ ድምፅ ከፍ ያለ አምፕሊፋየር እና earphone ማለት ነው መጠቀም ለመስማት ችግር እና ለጆሮ ጩኸት ችግር ስለሚያጋልጥ ቀንሶ መጠቀም ይኖርብናል ማለት ነው። ለልብና ደም ስሮች ችግር እንዳንጋለጥ እንቅስቃሴ ማድረግ፣ አመጋገብና የኑሮ ዘይቤን ማስተካከል ይኖርብናል ማለት ነው። በተጨማሪም የተለያዩ ችግሮች ካጋጠሙን ማለት ነው ቶሎ ብለን ወደ ሐኪም ቤት መሄድ አለብን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።